እግዚአብሔር መልእክት አለው። እግዚአብሔር ሲናገር ሊያደርግ ነው። እግዚአብሔር ይመስገን። አሁን በሰሜን የሚሆነው ነገር ምንም ላይሆን መስላችሁ ይችላል። እግዚአብሔር በማወቅም ባለማወቅም በምድራችን አባቶቻችን የበደሉትን የተቀበረውን እርግማን የናዝሬቱ ኢየሱስ ልጆችህን ብርሃን አድርግ። ተስፋ ቆርጠው ከዚህ በኋላ ምን ይሆናል ያሉ ዛሬ ተናገርከን ጌታ ሆይ፣ ዛሬ ተናገርከን ጌታ ሆይ።
ኢትዮጵያ የጦር ሀገር እንድትሆን የተሰራ መሰዊያን እናፈርሳለን። ከግብፅ እየተነሳ ለዘመናት ኢትዮጵያን የሚያውክ መሰዊያውን እናፈርሳለን።
ትናንት ወይም ተትናንት ወዲያ ሁላችሁም እንደሰማችሁት በሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩ አንድ አዋጅ አውጀዋል።
ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ስለተናገርከን ስምህ ይባረክ። ይሄ የተናገርካቸው ነገር ፍሬ አፍርቶ ስለምናይ ስለምናመሰግንህ እናከብርሃለን።
ለሰሜኑ የዜማ ጊዜ ደረሰ። የሰይጣን መሰዊያም በይፋም ፈርሷል። በኢትዮጵያና በምድራችን ላይ እግዚአብሔር ዛሬ መልእክቱን በአንጋፋ አገልጋዮችና መጋቢዎችም ልኳል። በሰሜን የሚገኙ አገልጋዮችን ትኩረት ያደረገና ምድራችን አማራ ክልል ላይ ያተኮረ እጅግ አስቸኳይ ሊደመጥ የሚገባ ጥብቅ መልእክታቸውንም አስተላልፏል። መልእክቱንም በመረጃችን ይዘንላችኋል የምታደምጡት ይሆናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞ አለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ለሰሜኑ የዜማ ጊዜ ደረሰ። የሰይጣን መሰዊያም በይፋም ሲፈርስ ተመልክተናል። በኢትዮጵያና በምድራችን ላይ እግዚአብሔር ዛሬም መልእክቱን በአንጋፋ አገልጋዮችና መጋቢዎች በኩልም ልኳል። በሰሜን የሚገኙ አገልጋዮችም ትኩረት ያደረገና ምድራችን ትግራይ፣ አማራ ክልልን ያተኮረ እጅግ አስቸኳይ መልእክት መተላለፉንም ተመልክተናል። ታዲያ እጅግ ስመጥርና አንጋፋ አገልጋዮች በጋራ በመሆንም ያልተጠበቀና አነጋጋሪ ሂደቶችንም ፈጽመዋል። በወንጌል አማኙ ዘንድ ትልቅ ስፍራና ቦታ ያላቸው ከቀደምት ጊዜ አንስቶም እጅግ በርካታ መስዋዕትነትን ለወንጌል የከፈሉ በወንጌል አማኙ ዘንድም ትልቅ አክብሮትን ያተረፉ ወንጌልን ገጠር ከተማ ሳይለዩ ያደረሱ የሀገራችን ኢትዮጵያ ብሎም የምድራችን በረከት የሆኑ የወንጌል አርበኞች በጋራ በመሆን የጠላትን መሰዊያ በግልጽም አፍርሰዋል። ሂደቱም ባልተጠበቀ መልኩ በቤተ ክርስቲያን ላይ መፈጸሙም እጅግ ግራ አጋቢም አድርጎታል። እግዚአብሔር ዛሬም ሲናገርና ሲያስጠነቅቅ በልጆቹ አንደበት ደጋግሞም ይናገራል። ዛሬም እጅግ አንጋፋነትን ባተረፉ የቤተ ክርስቲያን መስራችና ባለራዕይ የብዙ አገልጋዮች አባት በጋራ በመሆንም በኢትዮጵያ በምትገኝ ቤተ ክርስቲያን ላይ የእግዚአብሔርን ስራ በምሳሌነት በማድረግም በቤተ ክርስቲያን ውስጥ መፈጸማቸውን ተመልክተናል። ይህም ድርጊት ታዋቂ በሆነ ቤተ ክርስቲያን ላይ የተፈጸመ ሲሆን በስፍራው ላይ የተገኙ መጋቢዎች፣ ፓስተሮችም በይፋ ስርዓቱንም አስጀምረዋል። በጸሎታቸውም እግዚአብሔር ይህን ራዕይ እንደገለጠላቸው እንደሰጣቸውና ዛሬም የእግዚአብሔር ጣት ለሰሜኑ እንደተነሳ በመግለጽም በትግራይ እንዲሁም በሰሜኑ ክፍሎች ያሉትን ሀገራትን በመጥቀስም መልእክታቸውንም አጋርተዋል። በስፍራው ላይም ፓስተር አበራ ሀብቴ፣ ፓስተር መስፍን እንዲሁም መስፍን ሙሉጌታ፣ ቄስ ሳሚ በተጨማሪም ስማቸው ያልጠራናቸው እጅግ በርካታ መጋቢና ቄሶች በስፍራው ላይም ተገኝተው እግዚአብሔር የሰጣቸውን ራዕይም አስፈጽመዋል። ይህም በፓስተር መስፍን አንደበትም እንዲህ ተገልጿል። አገልጋይ የሆናችሁ በደንብ ስሙ። አሁን ላይ እየሆነ ያለው ምንም ላይመስላችሁ ይችላል። ነገር ግን ልብ ብላችሁ ስሙ። እግዚአብሔር የሰይጣንን መሰዊያ አፈርሳለሁ ይላል። እግዚአብሔር ከምድራችን ላይ እርግማንን አነሳለሁ ይላል። ብርሃን እሰጣለሁ፣ ጨለማን አነሳለሁ፣ ሞትን አነሳለሁ፣ ነፍሰ ገዳዩን አነሳለሁ፣ ምድሪቷን ከእርግማንም አስጥላለሁ ይላል የሰራዊት ጌታ እግዚአብሔር በማለትም እግዚአብሔር በመጋቢዎች ላይ ያስቀመጠውን ራዕይ በመግለጽም ለሰሜኑ ትልቅ እረፍት እንደሚሆንም ተናግሯል። በጸሎታቸው አክለውም በትግራይ በጎንደር ላይም ከፍተኛ መንፈሳዊ ንቅናቄ ሊሆን እንዳለ በመግለጽም አማኝ በሞኝነት እንደሚኖር በቤተ ክርስቲያን ላይም የሲሚንቶ ስሪት በማድረግም በእምነት አፍርሰውም ሲጸልዩም ተመልክተናል። ታዲያ ይህም ጉዳይ በብዙ ክርስቲያኖች ዘንድ ትልቅ ተቀባይነትን ያገኘ በእምነት የተፈጸመ የጠላት ቅጥር የፈረሰበት መሆኑም ተነግሯል። ቅዱስ ቃሉም አስቀድሞ የተናገረላት ምድራችን ኢትዮጵያ አሁን ላይም እጇን ወደ እግዚአብሔር እየዘረጋችም ትገኛለች። ነገር ግን ከጥቂት ዓመታት በፊት የተነሳው የሰሜኑ ጦርነት የሰው ልጆች ነፍስ እንደ ቅጠል እያረገፈ እንዳለም ተመልክተንም ነበር። ነገር ግን የሰራዊት ጌታ እግዚአብሔር ዛሬም ልጆቹ በነጣቂው ተኩላ እንዳይጠፉና በትእዛዙ መንገድ እንዲጓዙም እግዚአብሔር በመጋቢዎቹ አንደበትም ተናግሯል። ሰምቶ መመለስና ወደ እግዚአብሔር ቅጥር መግባትም የግለሰብ ፍቃድ ነውና ወደ እግዚአብሔር መንግስት መመለስ እንዲሆንልን እንዲሁም በሰሜኑ የኢትዮጵያ ምድር ላይም ዘመናትን አስቆጥሮ የቆየው የመናፍስት የጥልቁ አሰራር የሰውን ደም መጠጣት የለመደ ነፍስን እንደ ቅጠል የቆጠረ የክፉ ስራዎች ሁሉ በእግዚአብሔር ራእይና በዘመናችን ባሉ የቤተ ክርስቲያን መስራችና ባለራእይ በሆኑ የቀድሞ መጋቢዎችም ቅጥርን ሲያፈርሱ የጠላትን ሀሳብ እቅድም ባዶ አስቀርተውም ተመልክተናል። እናንተም በተለያዩ ስፍራዎች ላይ ያላችሁ ቅዱሳንም የዚህን የጠላት ሴራ የፈረሰበት የሰሜኑ ሕዝብ ነጻ የወጣበትን መልእክት እንድታደምጡትም ጋበዝን።
በዚህ በሰሜን ያላችሁ አገልጋዮች እግዚአብሔር መልእክት አለው። እግዚአብሔር ሲናገር ሊያደርግ ነው። እግዚአብሔር ይመስገን። መፈለግንም ማድረግንም በእኛ የሚያኖር እርሱ ነው። እኔ ፓስተር እኛ ጋር የመጣው ለራሱ ትንሽ ለማረፍ ነው። በእውነት ለማረፍ ነው። ይሄንን share ሲያደርገኝ፣ ይሄንን ነገር share ሲያደርገኝ ልቤ ይዘል ነበረ። ለምን? እግዚአብሔር ስላለ ነው። እግዚአብሔር የተመሰገነ ይሁን። አንድ አገልጋይ ለ24 ዓመት ያክል እዚህ ኢትዮጵያ እየመጣ እየተመላለሰ ትልልቅ crusade ያደርግ ነበር። ወገኖች ሆይ፣ 24ኛው ዓመት ላይ በቃኝ ጌታ ሆይ ሰለቸኝ crusade አለ። ለምን? በየዓመቱ ሲመጣ ምንም የሚያየው ነገር የለም። ያለፈውን ዓመት አያይም። አገልግሎ ብቻ ነው የሚሄደው። ከዛ በኋላ አንድ ቦታ የመጨረሻ አገለግላለሁ ያለው ከተማ ውስጥ ሲሄድ ያ አገልጋይ እያገለገለ አንድ ራእይ ያያል። የሚያየው ራእይ ምንድን ነው? አንድ ሕፃን ልጅ ከውሃ ውስጥ ወጥታ ወደ እነሱ ወደሚያገለግልበት church ትመጣለች፣ ወይም crusade ወዳለበት ትመጣለች። በራእይ ነው የሚያየው። ልክ ያቺ ሕፃን ልጅ መጥታ ጉባኤው ጋር ስትደርስ አንዲት ልጅ ላይ ትወድቃለች። ያቺ ልጅ አጋንንት ያስጮኋታል። ለረጅም ጊዜ ጸልየው ያቺ ልጅ ነጻ ትወጣለች። ግራ ገብቶት ያ ወንድም አርብ ነው ያየው፣ ቅዳሜ፣ ከዛ በኋላ እሁድ ጠዋት ምሳ ሊጋበዙ ሄደው ከዛ በኋላ እዛ ከተማ ውስጥ የቆዩ ሰው አንድ ነገር ይነግሩታል። ይህቺ ከተማ እኮ ከ10 አንድ እብዶች ያሉባት ነች። እብዶች ያሉባት ከተማ ነች። እግዚአብሔር ትልቅ ነገር አደረገልን። እንደውም አንድ ትልቅ ሰው መጥተው አንዲት ሕፃን ልጅ ከነ ሕይወቷ ቀብረዋት ነበረ። አሁን ያቺ ከተማ ብዙ እብዶች ያሉባት ብለዋሉ። ከዛ በኋላ ያ ወንድም ሄዶ ጸለየ። ሲጸልይ እግዚአብሔር ይህን crusade እንድታቆም አልጠራውህም፣ እንድትቀጥል አለ። ክብር ለእግዚአብሔር ይሁን። አገልጋዮች የሆናችሁ አሁን በሰሜን የሚሆነው ነገር ምንም ላይሆን መስላችሁ ይችላል። እግዚአብሔር ሲናገረው ምንድን ነው ያለው? በገባህበት ምድር በምታገለግልበት ቦታ እርግማንን ከምድሪቱ አወጣለሁ ነው ያለው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር መንፈስ ዛሬ ይናገራችኋል። በጨለማ የሚሄድ ሕዝብ ብርሃንን ያያል። በጨለማ የሚሄድ ሕዝብ ብርሃንን፣ እናንተ ምንድናችሁ? የዓለም፣ እኔ የዓለም ብርሃን ነኝ በሉ። እግዚአብሔር በማወቅም ባለማወቅም በምድራችን አባቶቻችን የበደሉትን የተቀበረውን እርግማን ዛሬ ጌታ ከምድራችን ያንሳው፣ በኢየሱስ ስም ያንሳው። የእግዚአብሔር ሕዝብ ብርሃን ይሁን። የናዝሬቱ ኢየሱስ ልጆችህን ብርሃን አድርግ። ተስፋ ቆርጠው ከዚህ በኋላ ምን ይሆናል ያሉ ዛሬ ተናገርከን ጌታ ሆይ፣ ዛሬ ተናገርከን ጌታ ሆይ። የዝማሬ ጊዜ ይሆናል፣ የዜማ ጊዜ ይሆናል አልከን ጌታ ሆይ። በኢየሱስ ክርስቶስ ስም በዜማ እግዚአብሔር የዘላለም አምላክ ሆይ አገልጋዮችህ እንዲያከብሩ እርዳቸው። እግዚአብሔር ሆይ አመሰግንሃለሁ፣ ስምህን እባርካለሁ። እግዚአብሔር ስለተናገረን ስሙን እስቲ እንባርክ፣ እስቲ እናመስግነው።
አሜን፣ አሜን።
ክብር ለእግዚአብሔር ይሁን።
አሜን፣ አሜን።
እግዚአብሔር እርግማንን ከምድራችን ስለሚያነሳ ስሙ ይባረክ።
በኢየሱስ ስም አባቶቻችን ባለማወቅ በማወቅም በምንም ሁኔታ ውስጥ ይሁን ጌታ ሆይ የተጣለብንን እርግማን በኢየሱስ ስም ከምድራችን ልታነሳ ስለተነሳ ስምህ ይባረክ። ከሰሜን ልታነሳ ስለተነሳ ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። ስለተናገርከን ስምህ ይባረክ። የዜማ ደር ጊዜ ደረሰ ስላልከን ስምህ ይባረክ። ብርሃን ስለሚበራ ስምህ ይባረክ። ጨለማ እግዚአብሔር ሆይ ስለሚወጣ ስምህ ይባረክ። ሞት ስለሚወጣ ስምህ ይባረክ። ነፍሰ ገዳይ መንፈስ ስለሚወጣ ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ከእርግማን እግዚአብሔር ሆይ ምድራችንን እያስጣልክ ስላለ ስምህ ይባረክ። የምስጋና ጊዜ ስለሆነ ስምህ ይባረክ። ብርሃን እግዚአብሔር ሆይ እየበራ ስላለ ስምህ ይባረክ። እናመሰግናለን፣ እንወድሃለን። ከድካማችን በስተቀር ጌታ ሆይ አንተ ነህ የጠራኸን፣ አንተ ነህ ያስቀመጥከን፣ አንተ ነህ እግዚአብሔር የዘላለም አምላካችን ሆይ ዓይኖቻችንን ያበራ። አሁንም ለሕዝባችን ብርሃን ስለሚበራ ስምህ ይባረክ። እናመሰግናለን፣ እናመሰግናለን። እግዚአብሔር ሆይ እንደገና ደግሞ ብዙ ዲያስፖራዎች እግዚአብሔር ሆይ ከዚህ ወጥተው በተለያየ ዓለም ይኖራሉ። በአሜሪካ እንኖራለን፣ በዩሮፕ፣ በኤዥያ እግዚአብሔር ሆይ በሰባቱም አህጉር ሁሉ አሉ። እግዚአብሔር ሆይ እንደገና ሕዝብህን መልስ። ሚሽነሪ አድርገህ ወስደህናል። እግዚአብሔር ሆይ ስራህን ሰርተህ መልስ። በጎነትህን በእኛ ላይ አሳይ። እናመሰግንሃለን። እኔ ጸልያለሁኝ፣ ስለ ፓስተር ጸልያለሁ፣ ስለ ባለቤቱ ጸልያለሁኝ። ይሄ የተናገርካቸው ነገር ፍሬ አፍርቶ ስለምናይ ስለምናመሰግንህ እናከብርሃለን። ስምህ ይባረክ። በእምነት እግዚአብሔር የዘላለም አምላክ ሆይ ይህንን አድርገዋል፣ በጎነትህንም አይተናል፣ ተባርከንማልና እናመሰግናለን። እስቲ ክብር ስጡ ለእግዚአብሔር። ኢየሱስ ያድናል።
አሜን፣ አሜን፣ አሜን።
ኢየሱስ በጎንደር ጌታ ነው።
ክብር ክብር ክብር። ይኸው choir ኦቹ ብቻ ስትቀሩ ፓስተሮቹ እዚህ ትመጣላችሁ። ሁላችሁ choir ኦቹ እዛ ትሆናላችሁ። እዚህ ያላችሁት ፓስተሮች፣ ፓስተር መስፍን ኑ ወደዚህ። መጋቢዎች የሆናችሁ እዚህ ውስጥ ያላችሁ ቄሶች ቶሎ ቶሎ ነው፣ ቶሎ ቶሎ ነው። ዛሬ ታሪክ የሚቀየርበት ቀን ነው። ዛሬ ታሪክ ይቀየራል። ሃሌሉያ፣ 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 ሃሌሉያ። መጋቢዎች የሆናችሁ ጠቅላላ ወደዚህ ነው። ሃሌሉያ። ሬሳ ባህዶሚያናሞስ ጸልዩ። ሃሌሉያ። ዛሬ እነዚህን እኔ የማነባቸውን አንብበን ከዛ በኋላ በመጀመሪያ ቄስ ሳሚ ይጸልያል። ከዛ ደግሞ እህቴ ነገደ ትጸልያለች። የጥንትም ሆነ አዲስ የባዕድ አምልኮ መሰዊያን እናፈርሳለን። በባህል ስም የተሰራ መሰዊያን እናፈርሳለን። ኢትዮጵያ የጦር ሀገር እንድትሆን የተሰራ መሰዊያን እናፈርሳለን። የረሃብ፣ የድርቅ፣ የድህነት መሰዊያን እናፈርሳለን። ከእውነተኛው አምላክ ከእግዚአብሔር ውጪ የሚመለኩ አማልክቶችን መሰዊያ እናፈርሳለን። የጥንቆላ፣ የመተት፣ የድግምት መሰዊያዎችን እናፈርሳለን፣ እናፈርሳለን፣ እናፈርሳለን። በነገስታት የተሰራን የባዕድ መሰዊያን እናፈርሳለን። በነገስታት የተሰራን የባዕድ መሰዊያን እናፈርሳለን፣ እናፈርሳለን። ከግብፅ እየተነሳ ለዘመናት ኢትዮጵያን የሚያውክ መሰዊያውን እናፈርሳለን፣ መሰዊያውን እናፈርሳለን። በኢትዮጵያና በእስራኤል መካከል እንደ እግዚአብሔር ቃል የሆነ ወዳጅነት እንዳይጠናከር እንደ መሰዊያ ሆኖ የሚያገለግል ማንኛውንም አስተሳሰብ እናፈርሳለን፣ እናፈርሳለን፣ እናፈርሳለን። የሃይማኖት መሪዎች ያቆሙትን መሰዊያ እናፈርሳለን። የሃይማኖት መሪዎች ከብዙ መቶ ዓመታት በፊት ቢሆን፣ ከሺህ ዓመታት በፊት፣ በመቶ ዓመታት በፊት ቢሆን፣ ዛሬ በዚህ ስፍራ ከክርስቶስ ኢየሱስ ውጪ ምድሪቱን አሳልፎ የሰጠውን ይሄን መሰዊያ እናፈርሰዋለን፣ እናፈርሰዋለን። የጠንቋይ፣ የመተተኛ፣ ደብተራ፣ ሞራ ገላጭ ያቆሙትን መሰዊያ በጌታ በኢየሱስ ስም እናፈርሳለን፣ እናፈርሳለን። በሰይጣን መንፈስ የሚነገሩ ትንቢቶች መሰዊያ ሆነው የሚያገለግላቸውን እናፈርሳለን። የጦርነትን መሰዊያ እናፈርሳለን። ቡና በማፍላት፣ ቄጤማ በመጎስጎስ ለዘመናት የሚደረግ አምልኮን በኢየሱስ ክርስቶስ ስም እናፈርሳለን፣ እናፈርሳለን። በጽንስ ማስወረድ የሚደረገውን መሰዊያ እናፈርሳለን። አሜን በሉ። ሃሌሉያ። ሬባ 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 ሬባ።
ትናንት ወይም ተትናንት ወዲያ ሁላችሁም እንደሰማችሁት በሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩ አንድ አዋጅ አውጀዋል። የመንሰራራት ዘመን ነው ከዚህ በኋላ ብለዋል አይደል? አሜን። የመነሳት ዘመን፣ ሰሜን መርገም የመጣበትን ዛሬ ግን የመነሳት፣ የመነሳት፣ በጎንደር መነሳት፣ በጎጃም መነሳት፣ በወሎ መነሳት፣ በሰሜን ሸዋ መነሳት፣ በትግራይ መነሳት፣ በኤርትራ መነሳት፣ ተሻግሮ ግብፅ መሄድ፣ ተሻግሮ ሱዳን መሄድ፣ ተሻግሮ ቱኒዚያ መሄድ፣ ተሻግሮ ሰሜን አፍሪካን ማጠቃለል በኢየሱስ ስም አወጅን።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ09 16 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።